በቀላሉ የሚቆጣ ሰው፣ በቀላሉ የሚረበሽ ሰው ክርስቶስ ከእሱ ጋር እንደሌለ ምልክት ነው። የሚበጻበጽ ነው። እርግጠኝነት የሚጎለው ሰው እሱ እግዚአብሔር አብሮት እንደሌለ፣ እንዲያውም ይባላል ሰይጣን እግዚአብሔር ከኛ ጋር እንዳለና እንደሌለ አያውቅም ይላሉ አባቶቻችን በዜና አበው። የሚያውቀው እንዴት አድርጎ ነው አሉ? ሰው ሲቆጣ አይቶ ነው። ሲቆጣይና ይሄ ሰውዬ ባዶ ነው፣ ክርስቶስ አብሮት የለም ብሎ የዚያ ጊዜ ነው መግባት የሚጀምረው። እና የእግዚአብሔር ልጆች ደልዳላ ናቸው፣ ፍሱህ ናቸው፣ ፊታቸው የተቋጠረ አይደለም። ያንን አብሮነት ነው ማግኘት የሚገባ። እና በምድር ላይ የተዘረጉ ነገሮችን በማደን የምናገኘው ነገር የለም። እግዚአብሔርን በማግኘት ነው ሰላም የሚገኘው። መጀመሪያ እግዚአብሔርን ማግኘት ላይ ብንሰራ እጅግ መልካም ነው። ሰርቶ መክበር፣ ሀብት ማከማቸት ነውር የለውም። ይሄ ለክርስቲያንም የተፈቀደ ነው። ትዕቢት፣ ንፍገት፣ ሰው ማሳደድ፣ ጥሎ ማለፍ ነው። አንዱን ገሎ ሌላ ሀብት ማከማቸት ነው እንጂ ሰርቶ ማደግ ኦርቶዶክሳዊነትም ጭምር ነው። እግዚአብሔር እንድናድግ ፈቅዶልናል። ግን እሱን የደስታ ዓላማ ማድረግ እኮ ራሱ ማድረግን ነውር ነው። ራስ በሚሰሩት ስኬት መደሰት በጣም አደገኛ ነገር ነው ያልታወቀበት። ምክንያቱም ፍጡር የገነባው ነገር በፍጡር ይፈርሳል። ፍጡር ያነጸው ነገር በፍጡር ይፈርሳል። ፍጡር ያሳደገው ነገር በፍጡር ይነቀላል። ፍጡር የተከለውን ፍጡር ይነቅለዋል። የዚያን ጊዜ ያ ለራሳችን የሰጠነው ግምት ይሰበርና የማንጠገን እንሆናለን። ስለዚህ መጀመሪያ በእግዚአብሔር መደሰት፣ እግዚአብሔርን መፈለግ ዓላማችን መሆን አለበት። በሐዲስ ኪዳን እንግዲህ የእግዚአብሔር ቤተሰቦች በጣም የተሰጠን ትልቁ ዕድል ምንድን ነው? ከእግዚአብሔር ጋር መኖር ነው። ከእግዚአብሔር ጋር መኖር ነው። አማኑኤል የሚለው ብስራት ይህንን የሚነግረን። አሁን እግዚአብሔር ከኛ ጋር ነው። ከኛ ጋር ከማን ነው? ከማን ጋር ነው? ድሮ ከነቢያት ጋር ነበር፣ ከኤልያስ ጋር፣ ከኤልሳ ጋር፣ ከዳዊት ጋር፣ እንዲሁ ከተራሮቹ ጋር፣ ከትልልቆቹ ጋር ነው። አሁን ግን ከገብረ ማርያም ጋር አለ፣ ከሁለት ማርያም ጋር አለ፣ ከማንኛውም ሰው፣ ከሊቁ አለ፣ ከደቂቁ አለ፣ ከኃጢአተኛው ጋር አለ፣ ከጻድቁ ጋር አለ። ከአቡነ ገብረ መንፈስ ቅዱስ ጋር የሚኖረው ክርስቶስ በኩል መጠን አመንዝሮ ይቅር በለኝ ከሚለው፣ ሰርቆ ይቅር በለኝ ከሚለው ጋር አለ። ይህን አብሮነት ነው ያገኘው። ይሄ ትልቅ ዕድል ነው። ማንም አልሰጠንም። ራሱ እግዚአብሔር በቸርነቱ ነው የሰጠን። እሱ ከኛ ጋር ሊኖር መጣና እኛን ከእሱ ጋር የመኖር እድል ሰጠን።
እረኛ ቀን ከጠበቀ ሌሊት ይተኛል፣ ሌሊት ከጠበቀ ቀን ይተኛል። እግዚአብሔር ግን እኛን ሲጠብቅ ምን አይልም? አይተኛም። እኛ ተኝተን አይተኛም እግዚአብሔር። እረኛ በግ ጠብቆ ጠብቆ መጨረሻ ላይ ምንድን ነው የሚያደርጋቸው? ወይ ራሱ አርዶ ይበላቸዋል፣ ወይ አርደው ለሚበሉ ሰዎች ምን ይላቸዋል? ይሸግርም በጎቹ ተስማምተው የሸጡት እረኛ እኮ ነው ክርስቶስ። ስንት ትገዛለህ ተባብለው በ30 ብር ይሸጥ። እረኛ በጉን አርዶ ስጋውን ይበላል፣ ቆዳውን ገፎ ይለብሰዋል። የእኛ እረኛ ክርስቶስ ግን እኛ በጎቹ ተሰልፈን የእረኛውን ስጋና ደም እንበላለን። ምግብ አድርጎ ለበጎቹ ራሱን የሰጠ እረኛ ነው ክርስቶስ። እረኛ በጎቹን ቆዳቸውን ገፎ ይለብሳል። የእኛ እረኛ ክርስቶስ ግን ስለኛ ስለ በጎቹ እንደ ቆዳ በመስቀል ላይ ተወጥሮ ተሰቅሏል። እርቃኑ።
አባት እርግማኑ አጥንት ይሰብራል። የእናት እርግማን ስር መሰረት ይነቅላል። አባትም አታሳዝኑ፣ እናትም አታሳዝኑ። ተሰብራችሁ እንዳትቀሩ፣ ወገን አይድገማችሁ። እንባ የሰበረው ሰው ትንሣኤ የለውም። እንባ የሰበረው ሰው አይጠገንም። እንባ የሰበረው ሰው ዘር አይወጣለትም። ሰው አታስለቅሱ፣ ሰው አያልቅስባችሁ። በታትነን እናስቀረው ትውልዱን ላይ ታዲያ እንዴት እናድርግ? እንምከራ። ትመክራላችሁ። ዛሬ ሽማግሌዎች ስለተለያዩ ባልና ሚስት፣ ስለተለያዩ ጎረቤቶች፣ ስለተለያዩ ወንድማማች ትመክራላችሁ፣ ታስታርቃላችሁ። ሽምግልናችሁ የተከበረ ነው። ሽባታችሁን የሚያከብሩ ልጆች ወልዳችኋል። ሽበት የሚያከብሩ የእናቴ ልጅ ሚስት ሲታጭ ያልሸበተ አይላክም። ትዳሩ እንዲሸብት ቢወለድም ሸብቶ እንዲሞት። እባካችሁ ሽበት አክብሩ። ሽበት ያላከበረ አይሸብትም፣ ጅምሩ አይጸናለትም። ዛሬም የአባት እርግማን ያለባችሁ እዮላችሁ።
ለድሃ የሰጡት እንጀራ ነው እኮ ከሄዶ ከሰማይ የብርሃን ቤት የሚሰራ። ለክርስቶስ የሰጧት አንዲት ጠጠር እኮ ናት የሰማይ ቤት የምትሰራ። ሶፋው እኮ ቤት አይሰራም፣ አይሰራም እኮ ተጎልቶ ነው የሚቀረው። ገንዘብ ቀበሮ እኮ ነው። እናንተ ኪስ የነበረው ገንዘብ እንደ ገንዘብ ያለ ጨካኝ ባዕድ የለም። ሰውየውን ገለው ሲወስዱት እስኪተውትም አይል ሐሞቀ ኪስ እየሄደ የሚጎለት ማለት ነው። ገንዘብ እኮ ነው ይሄ ማለት ነው። መገደያ መጥፊያ እኮ ነው ማለት ነው። ያወቀበት ደግሞ ይድንበታል፣ ይጸድቅበታል። ይህንን ነው ያንን ድሃ ያሰበው የለም የተባለ የክርስቶስን ቤተክርስቲያን የሚያስባት የለም። መሮጥ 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 ሲደክም ተመልሰህ ስትመጣ እግዚአብሔርን የምታገኘው አይምሰልህ። እግዚአብሔር አሁን የሚገኝ አምላክ ነው። የእግዚአብሔር ቸርነት ከመርሳት እግዚአብሔር ራሱ ይጠብቀን።